ትልቁ ነገር አሁን የመጣሁት ኢትዮጵያ አሜሪካ በነበረኝ ቆይታ በጣም ብዙ ሰው፣ ይኸው ደሩም እዚህ ጋር አለ። በጣም ነው የማመሰግነው ደሩ። በእውነት ደውለህልኝ የምትፈልገው ነገር ካለ፣ እኔ ፖለቲካም whatever ሳይሆን እኔ personally social media ላይ ነው ማቀህ። ምን ትፈልጋለህ? ገንዘብ ከፈለክ፣ ቤት ከፈለክ welcome ብሎኛል። አድራሻውን ስልኩን ልኮልኛል። Thank you, my brother። በጣም ብዙ ሰዎች፣ አሁን ለመናገር የመጣሁት አሜሪካ በመምጣቴ የተቃጠላችሁም የበገናችሁም እሳታችሁ ሳይጠፋ ተመልሼ ኢትዮጵያ ገባሁ። ምን ትፈልጋለህ እንግዲህ አሁን ከሀገር ወጥተህ? የሀገሬ ሰው አማራ ምን ብሎ ይተርታል መሰለ? ከቤት መውጣት እንጂ ወደ ቤት መመለስን ፈጣሪ ነው የሚያውቀው ይላል። ቀላል አይደለም። የማታውቀው አገር ሂደህ በሰላም ወጥቶ መመለስ is not easy, my brother። ግን ፈጣሪ ይመስገን አሜሪካ ላይ የምትኖሩ የተለያየ የፖለቲካ የሀገሪቷን የፖለቲካ ጓደኞቻችሁ የተለያየ የፖለቲካ ምርጫ እያደረጉ ኢትዮጵያ ውስጥ የሚኖር ሰው ግን የፈለገውን ነገር ቢፈልግ አታድርግ ማለት ምን ማለት ነው ይሄ? እርግጠኛ ነኝ አሜሪካ ስትኖሩ አንዱ የሆነ ነገር ነው የሚደግፈው፣ አንዱ ደግሞ አንዱን ነው የሚደግፈው። So ለምንድን ነው እነዛን ሰዎች የማትቃወሙ? ለምን ደገፍከው? ለምን አትቃወምም? ለምን ሰላማዊ ሰልፍ አትወጣም እዛ ላይ? ኢትዮጵያ ላይ እኔ ስኖር የሀገሬን ሕግ አክብሬ ነው የምኖረው፣ መንግስቴን እወዳለሁ በማለት ለምንድን ነው የምትጠሉኝ? ለምንድን ነው የምትሰድቡኝ? መብቴ አይደለም እንዴ? እሱም መብቱ ነው። ለምን እሱም መብት ነው። ለምን አትሉም? እኔ ይህንን ነው የምናገረው። Why ለምን የኔስ መብት አታከብሩም? አንተ አንደኛውን ደግፈህ እዚህ ሀገር ምርጫ እየመረጥክ ነው፣ document ካለ እሱ ነው። ሚስትህ ደግሞ ሌላ ነገር ደግፋ ምርጫ እያደረገች ነው። አብረህ እየኖርክ፣ አብረህ እየጠጣ፣ ጓደኞችህ አንተ ከምትደግፈው የተለየ ፓርቲ ደግፈው እየኖሩ ነው። ለምንድን ነው የኛ የኢትዮጵያውያን መብት የማይከበረው? የፈለግነውን ብንደግፍ፣ የፈለግነውን ብንወድ ጫና የምትፈጥሩት ለምንድን ነው እኛ ላይ? እኔ ትላንት ሌሊት ሱቢ ስነሳ ወደ ሶስት ከአራት በላይ share ተደርጎብኛል live ላይ ስለኔ እያወሩ ሌሊቱን ሙሉ፣ ሌሊቱን ሙሉ። Why እንደዚህ ይህን ያክል አእምሯቸው ውስጥ ተመላልሻለሁ ማለት ነው እንጂ በሰላም ነው ወንድሜ። Just መንሱር ምን ነው በጣም ወደ ላይ ወሰዳችሁኝ። ስለ እኔ ባወራችሁ ቁጥር trust me screenshot አድርጌ አሁን አሳይሃለሁ። በዚህ 7 days ብቻ ከ30,000 ሰው በላይ ነው መንሱርን follow ያደረገው። Can you believe this? ትላንት ብቻ ከአስራ ምናምን ሺህ ሰው በላይ ነው follow ያደረገኝ። ለምን ስለ እኔ እያወራችሁ ነበረ? ማን ነው የመንሱር ብሎ እኮ ነው ጎግል አድርጎ የሚመጣው። እናንተ ግን 500,000 እንኳ አልገባችሁም። ከ10 ዓመት በላይ social media ላይ ቁጭ ብላችሁ። ስለዚህ ወንድም እህቶቼ be positive፣ እስቲ መልካም እንሁን። ይሄ generation አይሰማህም። ለውጥ ነው የሚፈልገው፣ መሻሻል ነው የሚፈልገው፣ የሚያምር ነገር ነው ማየት የሚፈልገው፣ ጽድት ያለ ሰው ነው ማየት የሚፈልገው። Negative energy አይፈልግም ይሄ generation። Negative energy አይፈልግም ይሄ ትውልድ። ይሄ ትውልድ የተሻለን መሻገርን ነው የሚፈልገው። Life ነው የሚፈልገው። ጭቅጭቅን አይፈልግም። Stress ን አይፈልግም። ሰው ግን የግድ stress ውስጥ እንዲገባ ነው የምታደርጉት። Why? We don't need that። በቃ ይሄ ትውልድ አይፈልግም። መከራን አይፈልግም። ድህነትን አይፈልግም። ለምን ድሃ ይሆናል? በብዛት በብዛት social media ላይ የሚሳደቡ፣ በተለይ ሰሞኑን ስለ እኔ እያወሩ የነበሩ ሰዎች life ኣቸው miserable ነው፣ ሰምቻለሁ። እያንዳንዳቸው በአሜሪካ ኑሮ ስታንዳርድ ጠዋት social media ላይ ቁጭ ብለህ እስከ ማታ ድረስ መቀመጥ በምንም አይነት logic አይቻልም። Nobody ወይ somebody እየሰራ እያኖረህ ነው ማለት ነው እንጂ ስራ ሳትሰራ social media ላይ መቀመጥ የሚቻለው ኢትዮጵያ ላይ ብቻ ነው። ሰዓት አለና እዛ፣ እዚህ ግን አይቻልም በፍጹም። አየዋችሁ እኮ በጣም የሚወዱኝ ልጆች ከ3 ቀን በፊት እንኳን ሊያገኙኝ አልቻሉም። ለምን? Busy ናቸው። Immediately የት ነህ ብሎ የሚመጣ ሰው ከ100 አንድ ሰው ነው የራሱ ቢዝነስ ያለው ሰው።
So ከጠዋት ጀምረህ እስከ ማታ ድረስ ዛሬም ነገም ዛሬም ነገም ቲክቶክ ላይ ከሆንክ መቼ ነው ስራ እየሰራ ያለው ታዲያ? እንዴት ነው bill እየከፈልክ ያለው? Which means ወይ የተረዳህ ነው ማለት ነው ወይ there is something። እኔ መንሱር ጀማል እባላለሁ። ገና shine አደርጋለሁ ከዚህ በላይ መቻየ ግለሰብን እስካልሰደብኩ ድረስ፣ ማህበረሰብን እስካልነካው ድረስ፣ social media ለበጎ በመጠቀም የመጀመሪያው ኢትዮጵያዊ እንደሆንኩ እኖራለሁ። ገና 10 ሚሊዮን እገባለሁ። 1 ሚሊዮን እናንተ ሳትገቡ ተንጨረጨራችሁ፣ ተንጨረጨራችሁ። አዑዙ ቢላህ። እንደዚህ አይነት የቅናት መንፈስ የተመታ ይሁን። አሜን በሉ እስቲ። Oh my God! ከፍተኛ የሆነ የቅናት መንፈስ እያለ ሰው ያወራል እንዴ? Why? ሰው እኮ በ normal ነው የሚያወራው። እየተንጨረጨረ እንዲህ እያለ ምናምን nervous ነው። አዑዙ ቢላህ። በዚህ ደረጃ ደም ውስጥ ገብቻለሁ ማለት ነው። እንዲህ አናድጃለሁ ማለት ነው። በአካል ብታይኝ ደግሞ ምን ልትል ነው? በአካል ተገናኝተን በልተን ብንጠጣ ደግሞ ምን ልትሆን ነው? ኧረ ነፍሴ፣ የአዲስ አበባ ልጅ ላሽ በል ይላል ድሮ። የአዲስ አበባ ልጅ ላሽ በል ይላል። የአሁኑ ላሽ አይልም። ቁጭ አድርጎ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ይልሃል። ይሄ ትውልድ ነፍሴ ምክንያታዊ ነው። ይሄ generation ምክንያታዊ ነው። Reason ይፈልጋል፣ evidence ይፈልጋል። ያንተን ጭንቀት መስማት አይፈልግም። የእኔ ሽቶ ይመቸዋል። That's why follow የሚያደርገኝ። ለምንድን ነው የሚጨናነቀው? ለምንድን ነው stress የሚሰማው? የኔን ሽቶ ቢያይ ይሻለዋል። ያንተን stress፣ ያንተን ስድብ ከሚሰማ trust me የኔን ሽቶ መቀባትን ነው ደስ እያለው follow የሚያደርገኝ። ይብዛም ይነስም እኔ ቢያንስ የሀገሬን ሕግ አክብሬ፣ የኢትዮጵያን መንግስት አክብሬ፣ ሕጉንም ሰውንም ማህበረሰቡንም አክብሬ social media ዬን balance አድርጌ እየኖርኩ ነው ያለሁት። አሜሪካ መጥቼ ተመለስኩ ልመለስ ነው ብዬ ዛሬ 3 ቀን ሳወራ ሁሉም ተነሳብኝ። ምን ነበር የጠበቃችሁት? Refugee እንድገባ ነበር የጠበቃችሁት? እዛ level ላይ አይደለንም እኛ እኮ፣ already we pass። የ40 ዓመት እድሜ ያለኝ ሰው ነኝ እኮ። አንድ ነገር ልንገራችሁ፣ 1100 እዚህ ውስጥ ያላችሁ፣ አሜሪካ ከ40 ዓመት በላይ ከሆንክ መምጣት እንዳታስብ። Trust me፣ በጣም ብዙ በቂ ምክንያቶች አሉኝ እኔ፣ በጣም ብዙ በቂ ምክንያቶች። ከ40 ዓመት በታች የሆነ ሰው ካልሆነ በስተቀር አሜሪካ መጥቶ ለመኖር መመኘት የለበትም። የተማርክ ካልሆንክ አሜሪካ መጥተህ መኖርን መመኘት የለብህም። በጣም የሚያሳዝኑ ሰዎች አይቻለሁ በአይኔ ኢትዮጵያውያንን። ምን አይነት አይምሯቸው በ stress የተጨነቀ ሰዎች በስልክ ደውለው አነጋግረውኛል። Trust me፣ እድሜ ከ40 ዓመት በኋላ ከሆነ አሜሪካን አትመኘው። እንደምንም አገርህ ላይ ሰርተህ መለወጥን ፈልግ። Of course 25 30 ከሆንክ ለመማር land of opportunity ነው። በጣም ትማራለህ። ጉልበት ካለ ከ40 በታች ነው ጉልበቱ ያለው። ሶስት ስራ ሁለት ስራ ሰርተህ ራስህን ማህበረሰብን ትቀይራለህ። ከ40 በላይ ስትሆን ግን ትደክማለህ። Of course age ም ሂዷል። የቅጥር እንትንም ራሱ ጠንካራ ስራ መስራት አትችልም፣ አንተም አትችልም፣ ቀጣሪውም አይፈልግህም። ስለዚህ ወንድም እህቶቼ፣ ከ40 ዓመት በላይ ከሆንክ አሜሪካ መምጣት አትመኝ። 40 ዓመት እድሜ ያላቸው ሰዎች እነሱ already document አላቸው፣ ፓስፖርት አላቸው፣ life ኣቸው መስመር ይዟል። ቢያንስ እነሱ እየኖሩ ነው፣ ማህበረሰቡንም አገሩንም ቤተሰቡንም እየቀየረ ነው። አንተ ግን እንደ አዲስ ኢትዮጵያ አሜሪካ ለመምጣት ከ40 ዓመት በላይ ከሆንክ trust me፣ 45 ዓመት ስትሆን ወይ 50 ዓመት ሲሞላ ነው document ሁሉ የሚስተካከለው። ከዛ በኋላ ደግሞ በሽታው ይመጣል፣ ብዙ ነገር ይመጣል፣ እድሜ ይሄዳል። We don't አያስፈልግህም እሱ። እንደ አሜሪካ ለትምህርት የሚሆን አገር የለም። እንደ አሜሪካ ሰርቶ ለመቀየር የሚሆን አገር የለም። እንደ አሜሪካ ለመማር፣ ለመቀየር፣ ለመለወጥ የለም። ግን ከ40 ዓመት በታች ስትሆን ብቻ ነው። ከ40 ዓመት በላይ ከሆንክ ግን እኔ ማንንም recommend አላደርግም። አይቻለዋ ምን አይነት hard worker እንደሆኑ። ፈጣሪ ምስክሬ ነው። እዚህ ቲክቶክ ላይ gift አንበሳ የሚያወርዱ ሰዎች Life ኣቸው ምን እንደሆነ አይቻለሁ። በአይኔም በላይ ሰምቻለሁ ከጓደኞቻቸው። በጣም ነው የሚያሳዝነው። በጣም hard worker ኦች ናቸው። 1% እንኳ አይሆንም simply ብር እያገኘ ያለው ኢትዮጵያዊ እዚህ ሀገር የሚኖረው። ስለዚህ አበባ እንኳ gift ሲሰጥ you have to say thank you, trust me። በጣም በጣም ደክሞ ነው ያንን ብር የሚያመጡት። በተለይ በተለይ game የምትጫወቱ ሰዎች፣ everyday game የምትጫወቱ ሰዎች say thank you። አበባ እንኳ ቢሰጥ አይደለም አንበሳ ለሚያወርድልህ፣ እንዴት አድርጎ ያን አንበሳ እንደሚያመጣው በቃ አየሁት። በእውነት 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 በጣም ነው የሚደክሙት። የሚደክሙት ስልህ እኮ ካልደከሙ እኮ አይደለም gift መስጠት እራሳቸው መኖር አይችልም። ነፍሴ ኢትዮጵያ እኮ ከከሰርክ ለ6 ወር ለአንድ ዓመት አይታወቅብህም እኮ። እዚህ እኮ credit ተበላሸ ማለት እኮ ሁለተኛ ወይ ሶስተኛ ወር ላይ እኮ በቃ በረንዳ መውጣት ነው። ዘመድ ከሌለ የሚያስጠጋህ ሰው እንኳ በጣም ትንሽ ነው። በቃ ምኑንም ነገር ትተህ ነው እዚህ ሀገር መግባት ያለብህ። በቃ I don't need anything, I have to change my life ብለህ ቆርጠህ ወስነህ ከገባህ done ትኖራለህ። በደንብ አሪፍ ህይወት፣ ብር ታገኛለህ። ህይወት የለም ብር ታገኛለህ። እንደ ኢትዮጵያ ማኪያቶ እየጠጣ ቢሮ እየገባ no, that's not work here። አይሰራም እዚህ ሀገር ላይ፣ አሜሪካ ላይ ይሄ አይሰራም። Anyway በነበረኝ ቆይታ በጣም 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 ደውላችሁ እናግኝ ያላችሁኝ፣ welcome ላላችሁኝ ቺካጎ ምቹ ሬስቶራንት ቤተሰብ ባለቤት thank you። በእውነት በጣም ነው የማመሰግናቸው። ከቺካጎ እንኳ አሁን እነሱ ናቸው ያመጡኝ። በእውነት በጣም ነው የማመሰግነው። Really good, good, my brother, good job። ስለዚህ ወንድም እህቶቼ be positive፣ መልካም ሁኑ። ውስጥ በቃ ለምትቀረን እድሜ መልካም እንሁን፣ ለምትቀረን ህይወት ጥሩ እንሁን። እስቲ ስንት ዓመት ነው ነፍሴ? Trust me ከኖርከው እድሜ በላይ አትኖርም ከዚህ በኋላ። That's it። ከኖርከው እድሜ በላይ አትኖርም። 40 ዓመት ከሆንክ ከ40 ዓመት በላይ አትኖርም። እወቅ ይሄንን። 55 እና 60 ላይ ትደክማለህ። ቲክቶኩም ይቀራል። ምንም ነገር አይደንቅህም። በዚህ በምትቀረን ጊዜ እንኳን ምን አለበት positive ብንሆን፣ ምን አለበት መልካም ብንሆን፣ ምን አለበት ንግግራችን እንኳ ቢያምር፣ ምን አለበት አመለካከታችንን ጥሩ ብናደርገው፣ ምን አለበት ለሰው ልጅ መልካም ብናወራ፣ ምን አለበት በመንሱር እንደዚህ መሆን ባለመቃጠል welcome ብትለኝ፣ እኔ እኮ እንግዳህ ነኝ። እዚህ ሀገር እኮ እኔ እንግዳ ነኝ። Yes፣ ኢትዮጵያ ስመለስ እንኳ ምን አለ ብትንጨረጨሩ። ኢትዮጵያ ከተመለስ በኋላ ብትንጨረጨሩ፣ ብትናደዱ፣ ብታወሩ፣ ብትሳደቡ it's okay። ኢትዮጵያዊነት ይሄ አይደለም። ኢትዮጵያዊነት አቅም ቢኖራችሁ ስንት ነገር ልታደርጉኝ ነበረ። ስንት ሰው እየሞከረ ነበር ብዙ ነገር። በምን ግን በምን አይታችሁኝ ነው? ግን የገረመኝ ነገር እሱ ነው። አሁን እኔም በምን አይታችሁኝ ነው የሚላከው message ተደውሎ ተደውሎ እንኳን እዚህ ሀገር ዛቻ ምናምን አይቻልም። ነፍሴ recorder ስላለ it's gonna work አይሰራም። እዚህ በሰከንድ ውስጥ ነው እርምጃ የምታስወስድበት። ግን ለምንድን ነው በተለይ ትላልቆቹ ታላላቆቼ ከ40 ዓመት በላይ ያላችሁ ሰዎች፣ እኔ already እየወጣው ነው። አሁንማ ኢትዮጵያ ነኝ እኮ፣ I'm already done, that's why I say thank you። እዚህ ያላችሁ 1000 ሰዎች አሁን post ያደረኩትን ቪዲዮ፣ thank you ያልኩበትን ቪዲዮ please ግባና comment አድርግልኝ። Do it, copy link አድርጉልኝ፣ like አድርጉልኝ። Thank you so much። አሜሪካ በነበረኝ ቆይታ በጣም በጣም ለተንከባከባችሁኝ፣ ለደወላችሁልኝ፣ ትላልቅ ጉዳይ ነው ይዤ የመጣሁት። አንደኛው ባይሳካ አገር አይቻለሁ፣ ደስ ብሎኛል። That's it። ስለሱ ጉዳይ ደግሞ በሰፊ አወራለሁ ወደፊት። Personal ስለሆነ ማውራት አያስፈልግም አሁን። ስለዚህ ወንድም እህቶቼ be proud to Ethiopians። ኢትዮጵያዊ በመሆን proud ልትሆን ይገባል። መልካምነት፣ positive energy ን፣ መልካም ስትሆን ነው ሁሉም ነገር የሚሆነው ወንድሜ። አለዛ እዚህ ጋር ይጠቁራል፣ እዚህ ጋር ይጠቁራል። Website እስቲ መልካም ሁኑ፣ ደግ ሁኑ፣ ጥሩ ሰው ሁኑ። እስቲ ለራስህ ጥሩ ነኝ በል እስቲ። አንዳንዴም ጥሩ መሆን እኮ ጥሩ ነው። ብዙ ዓመት እኮ ክፉ ሆነናል።
ምን አለ ከዚህ በኋላ እንኳ መልካም ብንሆን፣ ምን አለ ከዚህ በኋላ እንኳ positive energy ቢኖረን። Already እኔ ኢትዮጵያ እየሄድኩ ነው። ትራንዚት ላይ ነው ያለሁት። After few minutes, few hour, I'm in Ethiopia። ጨርሻለሁ እዚህ ያለውን ጉዳይ፣ አልሐምዱሊላህ። I'm already pass everything, thanks God። ፈጣሪ ላመሰግንና ለጋበዛችሁኝ፣ ላገኛችሁ፣ ፍቅር ያሸንፋል ለምትሉ ሰዎች ነው እየተናገርኩ ያለሁት። ኢትዮጵያዊነት ሁሌም ኢትዮጵያዊነት is number one። ቺካጎ ያላችሁ፣ በቺካጎ ዙሪያ ያላችሁ ምቹ ሬስቶራንት ሂዱና ጎብኙ። በጣም special ሰዎች ናቸው። Trust me፣ በጣም ጥሩ ኢትዮጵያዊ ናቸው። መላ ቤተሰባቸው thank you so much። ኢትዮጵያ ስሄድ በደንብ አመሰግናቸዋለሁ። ኢትዮጵያ ስገባ አሁን ትንሽ ሰዓት ይቀረኛል ኢትዮጵያ ለመግባት ኢንሻአላህ። ግን እስቲ መልካም እንሁን። እስቲ ቀሪ እድሜያችንን እስቲ positive energy እንንገረው። ሁሌ ጥላቻ፣ ሁሌ ስድብ፣ ሁሌ ምቀኝነት ነው። ይሄ አስኬዳችሁ በእውነት እየተቃጠልክ ትኖራለህ እንጂ እኛ already ከፍታ ላይ ነን። ምንም ነገር ሊመልስ አይችልም። ግለሰቦችን እስካልነካን ድረስ፣ መጥፎ ነገር እስካላረግን ድረስ፣ ለህሊናዬ የሚጸጽተኝን መጥፎ ነገር እስካላረግኩ ድረስ ሁሌም ከዚህ በላይ ነው የሚሄደው እኔ። ስለዚህ እናንተም ተኝተህ ለማደር እንዴት ነው? በምን ህሊና ነው ሰው እየሰደብክ፣ እያንቋሸሽክ፣ ማህበረሰብ እየሰደብክ ገብተህ ደግሞ እንቅልፍ የሚይዝ? አይረብሽም? ትንሽ አይምሯችንን እንኳ አይረብሻችሁም? በእውነት በጣም ያስጨንቃል። እኔ ያስጨንቀኛል፣ really በጣም ያስጨንቃል። ትላንትና ሌሊት እኮ እኔ ለሱቢ ሰላት ስነሳ፣ ሌሊት ነው የወጣሁት ከቺካጎ ወደ ኢትዮጵያ ማለት ነው። ለሰላት ስነሳ ወደ ሶስት ነው አራት ቤቶች ፎቶዬን አስቀምጠው እየተሳደቡ ነበር። መረጃ ስጡን ይላሉ። የምን አይነት መረጃ ነው የሚሰጠው? የሌለን ነገር። ይሄ ትውልድ ምንም ብታወራው evidence ይፈልጋል። ከ evidence ጋና፣ ከ document ጋና፣ ከእውነታ ጋና። Proud ሆኜ ነው የምነግርህ። እኔ የማንም ተጽዕኖ የለብኝም። እኔ እንዲህ እንድናገር የማንም ድጋፍ የለኝም። እኔ ፈጣሪ ይመስገን። ግን አንድ ነገር ማወቅ ያለብህ ኢትዮጵያ ነው የምኖረው። የኢትዮጵያን ሕግ አከብራለሁ። ኢትዮጵያዊነቴን እወዳለሁ። የሀገሬን መንግስት እወደዋለሁ። This is my right። ይሄ ሊያናድዳችሁ አይገባም። ለምንድን ነው በ social media negative ነገር የማታወራው ከሆነ አላደርገውም። ያደግኩበት ማህበረሰብም ይሄን አይፈቅድልኝም። እያንዳንዱ ሰው በአስተዳደጉ የተባረከ ነው። ካደገ በኋላ ነው አይምሮ የሚረበሸው። አንደበትህ የሚወጣው ንግግር ልጆችህ ያዩታል። አንተ already ሽማግሌ ነህ፣ እያረጃችሁ ነው እናንተ። ግን ልጆቻችሁ ግን በእናንተ ይስቃሉ። እወቅ ይሄንን። ቢያንስ ከኢትዮጵያዊ ስለተወለዱ ቋንቋውን ያውቁታል። ምን እንደተናገርክ ያውቃሉ። ምን ብለህ እንደሰደብክ ያውቃሉ። ተቆራርጦ ተቆራርጦ የአንዳንዱ ቪዲዮማ ገና ከ live ሳይወጡ ነው ወደ እኔ የሚላከው። እኔ እኮ ግርም የሚለኝ እሱ ነው። አሁን ደግሞ ሰው content ስለሌለው ቆራርጦ መጣል፣ ቆራርጦ መጣል፣ ቆራርጦ መጣል ውስጥ ብቻ ነው የተሰማራው። Account ኡ እያደገ ያለው በሚቆራርጡ ቲክቶኮች ነው። ወንድሞቼ ተው፣ አይሆንም። ልጆቻቸው ነገ አድገው እነዛን ቪዲዮዎች ያያሉ። ለምን እንደዛ አልከው ይሄን ሰው ምን መረጃ ነበረ ቢልህ መልስ አትሰጠውም። አውቃለሁ። ሚስትህ ነገ ለቅሶ ስትሄድ፣ ሰው ቤት ስትሄድ ባለቤትሽ social media ላይ ቁጭ ብለው ለምንድን ነው እንደዚህ የሚሳደበው? ይሄ ቪዲዮ አየሽ ቢለዋት ቤተሰቦችም ያፍሩብሃል። ቢያንስ እኛ ህፃናት አይደለንም። ከአንደበታችን የሚወጣውን ነገር መጠንቀቅ መቻል አለን። መልካም እስቲ አንዳንዴ መልካም ነገር አውሩ። ለምንድን ነው ይሄ ሁሉ ሚሊዮን ሰው follow የሚያደርገኝ? እኔ እናንተ ሰው እየሰደባችሁ እያንቋሸሻችሁ ግን 500,000 እንኳ አልገባችሁም። ስንት ዓመት ከኔ በፊት እኮ ከ5 ዓመት በላይ social media ላይ ነበራችሁ። Do you think ይሄ ትውልድ ይሄን ይፈልጋል? ከባችሁን ለደወላችሁልኝ እዚህ ቲክቶክ ላይ የሌላችሁ ደግሞ በጣም top level ሀምሮሃ ግብር ከፋይ አሜሪካ ውስጥ የሚገራርም ሀብታም፣ የሚገራርም በቃ ቲክቶክ ላይ ዝም ብሎ social media የሚያይ ግን ለእኔ ጥሩ ስሜት ያለው ደውሎ በአካል መጥቶ ሆቴሌ ድረስ ያገኘኝ በጣም ብዙ ሰዎች really thank you። ስጦታ የሰጣችሁኝ thank you። ሽቶ የሰጣችሁኝ wow, thank you so much። በጣም ብዙ ሽቶ፣ ለ2 ዓመት ሽቶ አያስፈልገኝም ከዚህ በኋላ። Thank you, thank so much, appreciate። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከአሜሪካ የሚበልጥ ሀገር ካለ ደግሞ አሁንም እሄዳለሁ። ሂጄ ግን ተመልሼ ኢትዮጵያ ነው የምመለሰው። Because I love my country, I love my government, that's me። መብቴ ነው።